ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራም በርከት ያሉ ሀሳቦችን እናነሳለን። የአውሮፓ ዋንጫ ጉዳዮች፣ የኮፓ አሜሪካ ጉዳዮች፣ ከዛ በተጨማሪ የክለብ እግር ኳስ የዝውውር መረጃዎች፣ አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ማንቸስተር ሲቲን የመሳሰሉ ትልልቅ የአውሮፓ ክለቦች ከዝውውር ጉዳዮች ጋር ምን አይነት ጉዳዮችን እያስተናገዱ ነው? እነሱን የምንዳስስላችሁ ነው የሚሆነው። በፕሮግራማችን መጨረሻ እንደተለመደው የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየትም ወደ እናንተ እናደርሳለን። ውድ አድማጮቻችን ስማችሁን እየጻፋችሁ አካባቢያችሁንም እየገለጻችሁ ሀሳቦቻችሁን ያደረሳችሁ በጣም በርካታ ቤተሰቦቻችን አላችሁና ከወዲሁ እያመሰገንን የእናንተን ሀሳብ አስተያየትም በዚህ ፕሮግራማችን ላይ አካተናል። ውድ አድማጮቻችን፣ ውድ ቤተሰቦቻችን ቻናላችን አዲስ ስፖርት 80 ሺህ ተመልካቾችን ወይም ደግሞ subscriber ኦች ላይ ደርሷል። ለዚህም እናንተ ውድ ቤተሰቦቻችን ላደረጋችሁት ነገር በሙሉ ከልብ አድርጌ አመሰግናለሁ። ለምትሰጡን ሀሳቦች፣ ለምትሰጡን ፍቅር በጣም ከልብ አድርገን ነው የምናመሰግነው። ወደፊትም የተሻሉ ስራዎችን እየሰራን የምንቀጥል ነው የሚሆነው። አሁንም በቅርቡ በአዳዲስ ስራዎች ደግሞ የምንገናኝ ይሆናል። በተለይ እናንተን ውድ ቤተሰቦቻችንን የሚያሳትፉ የጥያቄና መልስ ፕሮግራሞችን ጭምር በደንብ በስፋት ይዘን የምንመጣ ይሆናል። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ አመሰግናችኋለሁ። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ከሀገር ውስጥ ጉዳዮቻችን ነው የዛሬ ፕሮግራማችንን የምንጀምረው። ኢትዮጵያ ቡና ሻምፒየን ሆኗል። በኢትዮጵያ ዋንጫ ፍጻሜ ጨዋታ ኢትዮጵያ ቡና ከወላይታ ዲቻ ጋር ያደረጉትን ጨዋታ 2-1 በሆነ ውጤት በማሸነፍ ነው ሻምፒየን መሆናቸውን ያረጋገጡት። የቡናማዎቹን የማሸነፊያ ግቦች ዋሳዋ ጂኦፍሪ ሁለት ጎሎችን ትላንትና ማስቆጠር ችሏል። በፍጹም ቅጣት ምት ከመረብ ጋር ማሳረፍ የቻለ ተጫዋች ነው። ለጦና ንቦቹ ደግሞ አበባየው ሀጂሶ ነው ጎሉን ያስቆጠረው። ኢትዮጵያ ቡና ለዓመታት ተቋርጦ በዚህ ዓመት የጀመረው የኢትዮጵያ ዋንጫ ውድድርን ለስድስተኛ ጊዜ ነው ማሳካት የቻለው። ኢትዮጵያ ቡና የኢትዮጵያ ዋንጫ አሸናፊ መሆኑን ተከትሎ በሚቀጥለው የውድድር ዘመን ኢትዮጵያን ወክሎ በአፍሪካ ኮንፌዴሬሽን ካፕ የሚሳተፈው ኢትዮጵያ ቡና መሆኑ ተረጋግጧል። የፕሪሚየር ሊጉ አሸናፊ ኢትዮጵያ ንግድ ባንክ በአፍሪካ ቻምፒየንስ ሊግ ኢትዮጵያን ወክሎ የሚሳተፈው ቡድን ሲሆን በአንጻሩ ደግሞ የኢትዮጵያ ዋንጫ አሸናፊ ኢትዮጵያ ቡና ኢትዮጵያን ወክሎ በአፍሪካ ኮንፌዴሬሽን ካፕ ዋንጫ ላይ ተካፋይ የሚሆነው ክለብ ነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራ። ውድ አድማጮቻችን የአውሮፓ ዋንጫ ጨዋታዎች አሁን ደግሞ መጠነኛ እረፍት ላይ እንዳሉ ይታወቃል። የግማሽ ፍጻሜ ጨዋታዎች ይደረጋሉ። በቅርቡ የሩብ ፍጻሜ ጨዋታዎች ተደርገው መጠናቀቃቸውን እናስታውሳለን እና አንዳንድ ከአውሮፓ ዋንጫና ከኮፓ አሜሪካ ጋር የተያዙ አንዳንድ መረጃዎችን ለማንሳት ወደድን። በርካታ የኔዘርላንድ ደጋፊዎች ይጠበቃሉ ተብሏል። የኔዘርላንድ ብሔራዊ ቡድን ሮብ ምሽት ከእንግሊዝ ብሔራዊ ቡድን ጋር በሚያደርጉት የአውሮፓ ዋንጫ ግማሽ ፍጻሜ ጨዋታ በርካታ ደጋፊዎች እንደሚጠበቁ ነው የተገለጸው። በጨዋታው ከ80 ሺህ በላይ የኔዘርላንድ ደጋፊዎች ጨዋታው ወደሚደረግበት ዶርትሙንድ ከተማ ያመራሉ ተብሎ እንደሚጠበቅ ነው የሀገሪቱ እግር ኳስ ፌዴሬሽን ይፋ ያደረገው። ጨዋታው ከኔዘርላንድ ድንበር በቅርብ ርቀት ወይም 236 ኪሎ ሜትር ላይ በሚገኘው የጀርመኑ ዶርትሙንድ ከተማ የሚደረግ ስለሆነ ለኔዘርላንዳውያን እጅጉን ቅርብ እንደሆነ ነው የሚገለጸው። ሌላኛው ከአውሮፓ ዋንጫ ጋር የሚያያዘው ጉዳይ ዣካ በቂ ዋንጫዎችን አሸንፏል ብሏል ቡካዮ ሳካ። እንግሊዛዊው ተጫዋች ቡካዮ ሳካ ስለ ዣካ ሲጠየቅም ምላሹን ሰጥቷል። ዣካ በዘንድሮ የውድድር ዓመት በቂ ዋንጫ አሸንፏል፣ ለእኛ መልቀቅ አለበት። እውነቱን ለመናገር ዣካ ድንቅ ተጫዋች ነው። ከጨዋታው በኋላ መጥቶ ሰላም ብሎኛል። ለዣካም ሆነ ለስዊዘርላንድ ብሔራዊ ቡድን ትልቅ አክብሮት አለኝም ሲል ነው የተደመጠው። የቶኒ ክሮስ ጥፋት በእግር ኳስ የሚፈጠር ነው ብሏል ፔድሪ። ስፔናዊው የመሀል ሜዳ ተጫዋች የሆነው ፔድሪ ጀርመናዊው አማካይ ቶኒ ክሮስ ለሰራበት ከባድ ጥፋት ላቀረበው የይቅርታ መልእክትም ምስጋናውን አቅርቧል። ፔድሪ በንግግሩም ቶኒ ክሮስ ለመልእክትህ አመሰግናለሁ። ይህ እግር ኳስ ነው፣ የሚፈጠር ነገር ነው። ያንተ እግር ኳስ ሕይወትና የስኬትም ለዘላለም ይኖራል በማለት ነው የተናገረው። ለብሔራዊ ቡድኑ ደጋፊዎች መልእክት ያስተላለፈው ፔድሪ ጀርመን የመጣሁት ለአውሮፓ ዋንጫ ነው። አሁንም ባልጫወትም እስከ መጨረሻው እዚህ ቆያለሁ፣ ምክንያቱም ህልም አለን ሲልም ነው የተናገረው። የአውሮፓ ዋንጫውን ካነሳን ደግሞ የኮፓ አሜሪካ ጨዋታዎችን ማንሳት ግድ ይላልና የእግር ኳስ ተመልካቾች እየቀነሱ መጥተዋል ብለዋል። የዩራጓይ ብሔራዊ ቡድን አሰልጣኝ የሆኑት ማርሴሎ ቤልሳ ናቸው ይህንን ሀሳብ የሰጡት። እግር ኳስ ሳቢነቷ እየቀነሰ እንደመጣ ነው የገለጹት። የእግር ኳስ ሳቢነትና አጓጊነት እየቀነሰ መጥቷል። ድሮ ብራዚልና ዩራጓይ ሲገናኙ ከምርጥ ጨዋታዎች አንዱ እንደነበር ይቆጠራል። አሁን ግን ትኩረት የሚሰጠው ሰው የለም። እግር ኳስ ተመልካቾችና ሳቢነቱን ካጣ ወደ ቢዝነስ ይቀየራል። ንግዱ የሚያሳስባቸው ያስገባው ገቢ እንጂ የእግር ኳስ ፍቅር ያላቸው ሰዎች አያተኩሩበትም። ይህ ደግሞ ለእግር ኳስ ውበት እየቀነሰ ይመጣል ሲልም ነው የአርጀንቲናዊው አሰልጣኝ፣ የዩራጓይ ብሔራዊ ቡድን አሰልጣኝ የሆኑት ማርሴሎ ቢኤልሳ ሀሳባቸውን የሰጡት። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ፔፕ ጋርዲዮላ የአሰልጣኝነት ጥያቄ ቀርቦለታል። በዌምበልደን የሜዳ ቴኒስ ላይ ተገኝቶ የነበረው የማንቸስተር ሲቲው አሰልጣኝ ጆሴፍ ፔፕ ጋርዲዮላ ከአንድ የቴኒስ ተጫዋች የአሰልጣኝነት ጥያቄ ቀርቦለታል። የተጫዋቹ ስም አሌክዛንደር ዜቬዴቭ ይባላል። እናም ፔፕን ደግሞ በሜዳው ላይ ካየው በኋላ እንዲህ ሲል ነው ጥያቄ ያቀረበለት። እኔ ስጫወት አንተ በመኖርህ ትልቅ ክብር ይሰማኛል። ካንተ ጋር በመገናኘት እድለኛ ሆኛለሁ። የቴኒስ ሕይወቴ ስኬታማ እንዲሆን አንተ ብታሰለጥነኝ ደስ ይለኛል። እኔን ማሰልጠን ካልፈለክ ደግሞ የባየር ሙኒክ አሰልጣኝ እንድትሆን እፈልጋለሁ ሲል ነው ጥያቄውን ያቀረበለት። ማንቸስተር ሲቲ በዚህ ክረምት ኤደርሰን ሞራይስን ወደ ሳኡዲ በሚያደርገው ዝውውር ላይ አሁን ላይ እሱን የማጣት ስጋታቸው እየጨመረ መጥቷል። አልናስር የሳኡዲው ክለብ ከኤደርሰን ሞራይስ ጋር በጣም ጥብቅ ግንኙነት እያደረገ እንደሆነና በጣም ቅርብ እንደሆነ መረጃዎች ያሳያሉ። ስለዚህም ኤደርሰን ሞራይስ ወደ ሳኡዲ ክለቡ የማምራት እድሉ ሌላኛው ሰፊ ጉዳይ ነው። ከሲቲ ጋር የምናነሳው ሌላኛው ጉዳይ የዦዋኦ ካንሴሎ ጉዳይ ነው። በዚህ ክረምት ማንቸስተር ሲቲን እንደሚለቅም ይጠበቃል። ወደ ጣሊያን ሊግ ሊመለስ የሚችልበት እድልም ሰፊ ነው ተብሎ ተነግሯል። ዦዋኦ ካንሴሎ ከማንቸስተር ሲቲ ፕሮጀክት ውጪ ነው። ተጫዋቹ አዲስ ክለብ ለማግኘትም ደሞዙን ዝቅ ለማድረግ ፍቃደኛ እንደሆነ ነው ዘገባዎች እየጠቆሙ የሚገኙት። ማንቸስተር ሲቲዎች በ25 ሚሊዮን ዩሮ ዣኦ ካንሴሎ ለመሸጥ እየጣሩ ነው። ወይ ደግሞ ወደ ዩቬንቱስ፣ የቀድሞ ክለቡ እንደሆነ ይታወቃል ዩቬንቱስ፣ አሊያም ደግሞ ወደ ኢንተር ሚላን ሊቀላቀል የሚችልበት እድል ሰፊ ነው። ማንቸስተር ሲቲ ከዚህ ተጫዋች ጋር ምንም አይነት የወደፊት ፕሮጀክት እንደሌለውና በዚህ ቡድን ውስጥም የመቆየት እድሉ ጠባብ እንደሆነ ይነገራል። ስለዚህም ዣኦ ካንሴሎ ወደ ጣሊያን ክለቦች የመመለስ እድሉ በጣም ሰፊ እንደሆነ ይነገራል። በዚህ ሳምንት በአውሮፓ ዋንጫ ከተደረጉ ጨዋታዎችና ሌላኛው ከተነሱ ጉዳዮች መካከል የስዊዘርላንድና የእንግሊዝ ብሔራዊ ቡድን ጨዋታ ነበር። ጨዋታው በፔናልቲ ነበር የተለያዩት። በፔናልቲ ሲለያዩ ደግሞ ኳሱን የሳተው የማንቸስተር ሲቲው ማኑኤል አካንጂ ነበርና ሀሳቡን ሰጥቷል። አካንጂ የቡድን አጋሮቼንና ሀገሬን አስወድቄያለሁ፣ ፍጹም ቅጣት ምቱን ካባከንኩኝ በኋላ እንግሊዝ ቅጣት ምቱን እንደሚስቱ ተስፋ አድርጌ ነበር፣ ነገር ግን አልሆነም፣ ይቅርታም እጠይቃለሁ ሲል ነው ማኑኤል አካንጂ የተናገረው። የቼልሲን ጉዳዮች እናንሳ። ቸልሲዎች በዶርትሙንድ የመስመር አጥቂ በሆነው ካሪም አዲየሚ ላይ በጣም ትልቅ ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ቸልሲዎች ባለቀኝ እግር የመስመር አጥቂም መጨመር ይፈልጋሉ። እናም ስማቸው ደግሞ ከአሞርዲን ጋር በጥሩ ሁኔታ እየተነሳ ነው የሚገኘው። ጥሩ አማራጭም ይመለከታሉ። አትሌቲኮ ማድሪዶችም ሀሳባቸውን ቀይረዋል፣ ለመሸጥ ዝግጁ ናቸው። ቼልሲዎች ተጨማሪ አጥቂ መጨመር ይፈልጋሉ፣ ነገር ግን ያን ያክል እርግጠኛ አይደሉም። ምክንያቱም ክሪስቶፈር ንኩንኩ በ pre-season ኑ እንደ ጨራሽ አጥቂነት ተሰልፎ በሚያሳየው እንቅስቃሴ ላይ ይሄ ነገር እንደሚወሰን ነው የሚታሰበው። በተጨማሪም ደግሞ ከባርሴሎና የመጡት ታዳጊ ተጫዋች ማርክ ጉዩም አሁን ላይ ይህንን ተጫዋች ሊጠቀሙበት የሚችልበት እድልም እንዳለ መረጃዎች ያሳያሉ። የሬናቶ ቬጋ ስምምነት ከተጠናቀቀ በኋላ ቼልሲዎች ለወደፊት ሁለት ዝውውሮችን ለማጠናቀቅም ተዘጋጅተዋል። የአሮን አንሴልሚኖን ዝውውርን ለመጨረስ ከቦካ ጁኒየርስ ጋር በመጨረሻ ዝርዝር ጉዳዮች ላይ እየተደራደሩ ነው። ዝውውሩ ወደ መጨረሻው ደረጃ ላይም መድረሱ ነው የሚነገረው። የ20 ዓመቱ fullback ካሌብ ዊሊ ደግሞ ዝውውሩን ለመጨረስ ተቃርቧል። ነገር ግን ለስትራስቡርግ የሚሰጥም እንደሚሆን ነው የሚታሰበው። ቸልሲ ከ21 ዓመት በታች የሆኑ ውድ ተጫዋቾች ካሏቸው ክለቦች መካከል አራተኛ ደረጃ ላይ ተቀምጧል። በፕሪሚየር ሊጉ ካሉ ክለቦች ደግሞ ቀዳሚው ስፍራ ላይ ነው የተቀመጠው። በቼልሲ ዋናው ቡድን ውስጥ ከ16 እስከ 21 ዓመት በታች የሆኑ ተጫዋቾች የሚገኙ ሲሆን በእነዚህም በአጠቃላይ 242 ሚሊዮን ዩሮ ያወጣሉ ተብሎ ነው የተገመተው። ከዓለም አራተኛ እንዲሁ ደግሞ ከእንግሊዝ ፕሪሚየር ሊግ ደግሞ አንደኛ ደረጃ ላይ ተቀምጠዋል ቸልሲዎች። አርሰናልን የተመለከቱ መረጃዎችን እናጋራችሁ።
አርሰናል ቤት አሁንም አዳዲስ ጉዳዮች እየወጡ የሚገኙትና ሙሉ ትኩረታቸውን አድርገው እየሰሩ የሚገኙትም ከሪካርዶ ካላፊዮሪ ጉዳይ ጋር ነው። ተጫዋቹን ለማምጣት አሁን ላይ በቀጣዩ ሳምንት ሙሉ ነገሮችን ይጨርሳሉ ተብሎ ነው እየጠበቀ የሚገኘው። ካላፊዮሪ በ50 ሚሊዮን ዩሮ ወደ አርሰናል ለማምራት ከስምምነት ደርሷል። እስከ 2029 የሚያቆየው ኮንትራትን የተስማማ ሲሆን 3.5 ሚሊዮን ዩሮ እና ደግሞ ተጨማሪ ቦነስም አመታዊ ደሞዝን ያገኛል ተብሎ ተረጋግጧል። ሪካርዶ ካላፊዮሪ አሁን ላይ በማልዲቭስ የእረፍት ጊዜውን እያሳለፈ ነው የሚገኘው። ከእረፍት መልስ July 19 ለአርሰናል እንደሚፈርምም ነው ኒኮላ ሺራ መረጃውን እያጋራ የሚገኘው። ፋብሪሲዮ ሮማኖም ይህንን ነገር አረጋግጦታል። አርሰናል የሪካርዶ ካላፊዮሪ ዝውውርን በሚቀጥለው ሳምንት ለማጠናቀቅም ጥረት እያደረገ ነው። የመጨረሻዎቹን ድርድሮች ለማድረግ ቀነ ቀጠሮችን መያዙን ተከትሎ አርሰናል በሚቀጥለው ሳምንት የሪካርዶ ካላፊዮሪን ዝውውር ለማጠናቀቅም ግፊት እያደረጉ ነው የሚገኙት። ካላፊዮሪ አርሰናልን የሚፈልግ በመሆኑና እስከ 2029 የሚያቆይ ኮንትራትን መስማማቱን ተከትሎ አርሰናል በዝውውሩ ላይ ሙሉ በሙሉ በራስ መተማመን አለው። ዝውውሩም በጣም ተቃርቧል። አርሰናልና ቦሎኛ በዛሬው ዕለትም ድርድራቸውን ይቀጥላሉ ተብሎ ይጠበቃል። ሁለቱ ክለቦች በዝውውሩ የመጨረሻ ዋጋም፣ በቅድመ ክፍያውና በቦነስ ዙሪያም ያላቸው ልዩነትን ማጥበብ እንደሚፈልጉ ነው ማቴዎ ሞሬቶ እየዘገበ የሚገኘው። ካላፊዮሪ ወደ አርሰናል ከተዘዋወረ በኋላ ምን አይነት ግልጋሎቶችን ለአርሰናል ሊሰጥም ይችላል የሚለው ጉዳይ ደግሞ በርካቶች የሚጠብቁት ነው። እንደሚታወቀው ጣሊያናዊው ተከላካይ ካላፊዮሪ ወደ አርሰናል የሚዘዋወርበት እድል እየሰፋ ሲሆን ወደ አርሰናል ከመጣ በኋላ ደግሞ የት ይጫወታል፣ ማንስ ወደ ተጠባባቂነት ይወርዳል የሚሉ ሀሳቦች ይነሳሉ። ይህ ተከላካይ በግራ የመሀል ተከላካይነት ወይም ደግሞ left center back የምንለው እንዲሁም ደግሞ በግራ ተመላላሽነት left back የመጫወት አቅም ያለው ተጫዋች እንደሆነ ይታወቃል። ታዲያ ይሄ ተከላካይ ፈረመ ማለት ግን በአንዴው ቋሚ ይሆናል ማለት አይደለም። ጋብሪኤል ማጋሌሽ ወደ ተጠባባቂ ይወርዳል የሚሉ ሀሳቦች ይነሳሉ። ነገር ግን ይህ ጭራሽ የማይሆን ሀሳብ እንደሆነ በርካቶች ያነሳሉ። ከሳሊባ ጋር ድንቅ ጥምረትን ፈጥረዋል ጋብሪኤል ማጋሌሽ። እንዲሁም ደግሞ አንድ ቡድን ውስጥም destroyer እና aggressive የሆነ ተከላካይ አንድ ላይ ማጣመር በጣም ጥቅሙ የጎላ እንደሆነ ይነገራል። በግራ መስመር ተከላካይነት ቦታ እንዲሁ በእርግጥም ጁሪየን ቲምበር በቋሚነት ለማየት እስካሁን ድረስ አርሰናሎች እድሉን ባያገኙም አጋጣሚው ግን እንደታዘብነው የጁሪየን ቲምበር quality እጅግ የተለየ ነው። በመከላከሉም በማጥቃቱም የሚሰጠው ግልጋሎት ግን ጥሩ እንደሆነ ይነሳል። ታዲያ የካላፊዮሪ ዝውውር በተከላካይ መስመሩ ላይ ያለውን depth ም ያሰፋል ተብሎ ይጠበቃል። አርቴታም እንደዚህ አይነት ሀሳቦች እንዳሉት ይነገራል። በአንድ ቡድን ውስጥ ወይም ደግሞ በአንድ ቦታ ላይ ጥራት ያላቸው ተጫዋቾች በጥልቀት እንዲኖሩት ፍላጎቱ አለው አርቴታና ያንን ነገር ሊያደርግ የሚችልበት እድል ሰፊ ነው። ቻምፒየንስ ሊግ፣ ኤፍኤ ካፕ፣ ካራባኦ፣ እንግሊዝ ፕሪምየር ሊግ የሚሳተፉባቸው ትልልቅ ውድድሮች ስላሉ squad rotation ን ይጠቀሙበታል ተብሎ የሚጠበቀው ነው። ብዙ ጊዜ ሊነሱ የሚችሉ ሀሳቦች መካከል ሳሊባ ቢጎዳ እኮ ቤን ዋይት እና ቦታው መጫወት እንደሚችል እንዲሁም ጁሪየን ቲምበር ወይም ደግሞ ቶሚያሱ በቀኝ መሰለፍ እንደሚችሉ ነው። አሁን ላይ ትክክል ነው። ነገር ግን አንደኛ ቤን ዋይት በቀኝ በኩል ከሳካና ከኦዴጋርድ ጋር የፈጠረው ጥምረትን ማበላሸት በርካቶች አይፈልጉም። ሲቀጥል ደግሞ ለጉዳት ጊዜ ሳይሆን በ normal ሰዓትም ተጫዋቾችን ማፈራረቅ ጥሩ እንደሆነ ይነሳል። እንደ ባለፈው የውድድር ዓመት ዊሊያም ሳሊባ ሙሉ ደቂቃዎችን መጫወት አልነበረበትም። ተደጋጋሚ ጉዳቶች እንዳይገጥሙትም እንደዚህ አይነት ተጠባባቂ ተጫዋቾች ወይም ደግሞ ጥሩ ተጫዋቾች squad ውስጥ ቢኖሩ ተመራጭ ይሆናል ተብሎ ነው የሚታሰበው። ሪካርዶ ካላፊዮሪን ከዛ መስመር ሊጠቀሙ የሚችሉበት እድል ሰፊ ነው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ኤሪክ ቴንሃግ የማጣመር እቅድ አላቸው ተብሏል። የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ማቲያስ ደሊትን ማስፈረም ከቻለ ጥሩ ጥምረት ሊፈጥር እንደሚችል ነው ትልቅ እምነት የተሰጠው። እንደ መረጃዎች ከሆነ ማንቸስተር ዩናይትድ ማቲያስ ደሊትን በስብስቡ ካስገባም ከሊሳንድሮ ማርቲኔዝ ጋርም የማጣመር እቅድ እንዳላቸው ነው የሚነገረው። የማንቸስተር ዩናይትድ ዳይሬክተር የሆነው ዳን አሽዋርዝ እናም ደግሞ የማንቸስተር ዩናይትድ ዋና አሰልጣኝ የሆኑት ኤሪክ ቴንሃግ አንድ ነገርን ለመወሰን ተዘጋጅተዋል። ያቀዱትም ዋነኛው ነገር ሃሪ ማጓየር ከቡድን ስብስቡ መቀነስ ሲሆን ይህንንም ለማድረግ ደግሞ ሁለቱም ሰዎች በጋራ በመስራት ላይ እንደሚገኙ ነው እየተገለጸ የሚገኘው። ተጫዋቹ ከክለቡ ለቆ የመውጣት እድሉ እጅጉን ሰፊ እንደሆነ መረጃዎቹ እያሳዩ ይገኛሉ። ሌላኛው ማንቸስተር ዩናይትድ ትላንትና በሰበር መረጃነት መልክ የወጣው ጉዳይ የጆሹዋ ዚርክዚን ዝውውር ለማጠናቀቅ ከጫፍ መድረሱን የሚያሳዩ መረጃዎች ወጥተዋል። ምናልባት ዛሬም ዝውውሩ በይፋ ይጠናቀቃል ተብሎ ይታሰባል። ማንቸስተር ዩናይትድ እናም ቦሎኛ በግል ጉዳዮች ከስምምነት ደርሰዋል። ማንቸስተር ዩናይትድ አንድ እርምጃ ነው የቀረው፣ እርሱም የውል ማፍረሻውን መክፈል ብቻ ብሏል ዴቪድ ኦርንስታይን።
ማንቸስተር ዩናይትድ ከጆሹዋ ዚርኪዚ በተጨማሪ ከማቲያስ ዲላይት ጋርም በግል ከስምምነት ላይ መድረሱን እናስታውሳለን። ሁለቱም ተጫዋቾች በግል ከማንቸስተር ዩናይትድ ጋር ከስምምነት ላይ ደርሰዋል። ኤሪክ ቴንሃግ ሁለቱንም ተጫዋቾች ደውሎ አነጋግሯቸዋል። የሁለቱም ዝውውር በመጪዎቹ ቀናት ይጠናቀቃል ተብሎ እንደሚጠበቅ ነው ፋብሪዚዮ ሮማኖ የገለጸው። የቀድሞ የአስተን ቪላ ተጫዋች ጋብርኤል አግቦላሆር ማንቸስተር ዩናይትድ በመጪው ዓመት በሊጉ ሰባተኛ ሆኖ ያጠናቅቃል ሲል ግምቱን ሰጥቷል። እኔ እንደማስበው እነሱ በሚገባ የተሻለ ነገር ያሳያሉ፣ ነገር ግን top four ውስጥ ያጠናቅቃሉ ብዬ አላስብም ብሏል። አሁን ላይ ብዙ ፉክክር አለ፣ እናም አስቶን ቪላ ይህንን አይደግመውም። ሌሎች አሰልጣኞች ቢኖሩ እና ለማምጣት ፍላጎት ቢኖራቸው ኖሮ ማንቸስተር ዩናይትድ ኤሪክ ቴንሃግን ይቀይር ነበር። ማንቸስተር ሲቲ፣ አርሰናል፣ ሊቨርፑል፣ ኒውካስል የተሻለ ይሆናሉ። ለተጨማሪም ደግሞ ቸልሲና ስፐርስም እንደዛው። እኔ ማንቸስተር ዩናይትድ top four ወይም top six ውስጥ ሆኖ የሚያጠናቅቅ አይመስለኝም ሲልም ነው ጋብርኤል አግቦላሆር የተናገረው። ጄደን ሳንቾ ወደ ዩናይትድ ልምምድ ሊመለስ ነው። የማንቸስተር ዩናይትዱ ተጫዋች የሆነው ጄደን ሳንቾ ዛሬ የቅድመ ውድድር ዝግጅታቸውን ለማድረግ ካሪንግተን ልምምድ ማዕከል ላይ ሪፖርት እንደሚገኝ ነው የተገለጸው። በውሰት ለዶርትሙንድ ሲጫወት የነበረውና ከአሰልጣኝ ኤሪክ ቴንሃግ ጋር ያለውን ችግር ያልፈታው ጄደን ሳንቾ ዛሬ ወደ ክለቡ መመለስ እንደሚጠበቅበት ተነግሯል። ማንቸስተር ዩናይትድ በቋሚ ዝውውር ለመልቀቅ ከሌሎች ክለቦች ጋርም በንግግር ላይ የሚገኘው ሜሰን ግሪንውድ በበኩሉም የእረፍት ጊዜው እንደተራዘመለት ነው የተነገረው። አሁን ላይ እየወጡ ባሉ መረጃዎች መሰረት ማንቸስተር ዩናይትድ ለዣኦ ኔቬስ ዝውውርም በድጋሚ ጥያቄ ለማቅረብም ዝግጁ ናቸው። ዣኦ ኔቬስ ለማስፈረም ለቤኔፊካ ለሁለተኛ ጊዜ ማንቸስተር ዩናይትድ ጥያቄ ውድቅ ተደርጎበታል የሚል መረጃም አሁን ላይ እየወጣ ነው የሚገኘው። ኢኒዮስ በዚህ የክረምቱ የዝውውር መስኮት ቅድሚያ የሚሰጠው የሶስት ዝውውሮችን ማጠናቀቅ ነው። ኢኒዮስ ሶስቱ ተጫዋቾች ዋነኛ target ኣቸው ሲሆኑ ከሶስቱ ጋር ደግሞ ድርድር ላይ ናቸው። ከሶስቱ ደግሞ ይሁንታን አግኝተዋል። ዩናይትድ አስቀድሞ ከሶስቱ ሁለቱን ለማስፈረም በእጅጉ የተቃረበ ሲሆን የማኑኤል ኡጋርቴ ድርድርም ቀጥሏል። ፓሪስ ሳን ዠርሜን ከዩናይትድ 60 ሚሊዮን ዩሮ በመጠየቁ ዩናይትድ ዋጋ ለመቀነስ አሁንም ድርድር ላይ ናቸው። ከሶስቱ ተጫዋቾች በኋላ ዳን አሽዋርዝና ሙሉ ቲሙ ከተጫዋቾች ሽያጭ ስራ ላይ የሚጠመዱ ሲሆን በመቀጠል ደግሞ በሚገኘው ገንዘብ አንድ ተጨማሪ ተከላካይ፣ አማካኝና የቀኝ ክንፍ አጥቂ ለማስፈረምም እንቅስቃሴዎችን ያደርጋሉ ተብሎ ነው የሚጠበቀው በማንቸስተር ዩናይትድ በኩል። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ዩክሬናዊው ግብ ጠባቂ አንድሪያ ሉኒን በሪያል ማድሪድ ያለው የወደፊት ቆይታው የተረጋገጠ አይደለም። ባሳለፍነው የውድድር ዓመት መጀመሪያ ላይ ቲቦ ኩርቱዋ የ ACL ጉዳት አስተናግዶ ከውድድር ዘመኑ ጨዋታዎችም ውጭ መሆኑን ተከትሎ በበርካታ ጨዋታዎች ላይ በቋሚነት የመሰለፍ ለሪያል ማድሪድም ግልጋሎት ሲሰጥ የነበረውና በግሉም እንደ ቡድን ከሪያል ማድሪድ ጋር አስደናቂ የሚባል የውድድር ዓመትን ማሳለፍ የቻለው ዩክሬናዊው የግብ ዘብ አንድሪያ ሉኒን ለተጨማሪ ዓመት የሚያቆየውን የኮንትራቱን ለመፈረም ከሪያል ማድሪድ ጋር ድርድር ሲያደርግ እንደነበር ይታወቃል። ሆኖም በኮንትራቱ እድሳት ዙሪያ እስካሁን በተጫዋቹ ተወካይና በሪያል ማድሪድ ሰዎች መካከል ሲካሄዱ የነበሩት ድርድሮች እዚህ ግባ የሚባሉ ውጤት አለማምጣታቸውን ተከትሎ ነው የአንድሪያ ሉኒን የወደፊት ቆይታ ላይ ጥርጣሬዎች መብዛታቸው የቀጠሉት። ለዚህም እንደ ምክንያትነት የተጠቀሰው ሉኒን እስካሁን ድረስ የሪያል ማድሪድ የኮንትራት እድሳት ጥያቄ ላይ መልስ አለመስጠቱ እንደሆነ የማርካው ጋዜጠኛ ሆሴ ፌሊክስ ዲያስ ባወጣው ዘገባ ላይ አሳይቷል። በሌላ በኩል ከቸልሲ በ1 ዓመት የውሰት ውል ወደ ሪያል ማድሪድ የተዘዋወረው ስፔናዊው ግብ ጠባቂ ኬፓን በሚመለከትም ከሳውዲው ክለብ አልኢቲሃድ እናስፈርምህ ጥያቄ የቀረበለት ሲሆን ኬፓ ግን በዚህ ጉዳይ ላይ ውሳኔ ከማሳለፉ በፊት የተወሰነ ጊዜ እንዲሰጠው መጠየቁን ነው ዘገባው አያይዞ የገለጸው። በዚህም በተጨማሪ አንድሪያ ሉኒን የሚለቅ ከሆነ ኬፓ በሪያል ማድሪድ መቆየት ምርጫው እንደሆነም ነው ሾሴ ፌሊክስ ዲያዝ መረጃውን እያጋራ የሚገኘው። ከሪያል ማድሪድ ጋር ሌላኛው የሚነሳው ጉዳይ የኬሊያን ምባፔ presentation ወይም ደግሞ የሚያስተዋውቁበት ቀን ዓለም አቀፋዊ ክስተት ይሆናል ተብሎ ይጠበቃል። ኮሞዶ እና ደግሞ ላይቭ ኔሽን ዝግጅቱን በኃላፊነት እንዲረከቡ የተመረጡ አምራች ኩባንያዎች ሲሆኑ የኢምባፔ ceremony ን ለመታደም 80 ሺህ ሰዎች ሳንቲያጎ ቤርናቢውን ይሞሉታል ተብሎ ይጠበቃል። በዚህም ይህ የኢምባፔ ድግስ በእግር ኳሱ ዓለም ላይ ትልቁን ቦታ ይዞ የነበረውን የክሪስቲያኖ ሮናልዶ የሳንቲያጎ ቤርናቢው ትውውቅንም ሊበልጥ ይችላል ተብሎ ነው ሬሌቮ እየገመተው የሚገኘው። የፈረንሳዩ ክለብ ሊል የሌኒ ዩሮን የመሸጫ ዋጋ ለመወሰን በስተመጨረሻ ከሪያል ማድሪድ ጋር ድርድር ጀምሯል።
ሊል ከዚህ በፊት ያስቀመጣቸውን ቅድመ ሁኔታዎች በመተውም እጅ ሰጥቷል። እናም ደግሞ ከሪያል ማድሪድ ጋር ለሌኒ ዩሮ የመሸጫ ዋጋ ለመወሰን ድርድር ጀምሯል። በሪያል ማድሪድ ቢሮዎች ሌኒ ዮሮ የቡድኑ ተጫዋች እንደሆነ ተደርጎ ይቆጠራል። ሌኒ ዮሮ ለሚቀጥሉት አስርተ ዓመታትም የክለቡ ተከላካይ ይሆናል ተብሎ ነው የሚጠበቀው። ሊል ከሪያል ማድሪድ ጋር በተደረገው ድርድር መጀመሪያ ላይ 60 ሚሊዮን ዩሮ ፈልጎ ነበር። ነገር ግን ይህ ዋጋ ሪያል ማድሪድ ለተከላካዩ ለመክፈል ፍቃደኛ ከሆነው ገንዘብ በ20 ሚሊዮን ዩሮ አካባቢ ከፍ ያለ ቢሆንም አሁን ግን ሁኔታው ተቀይሯል። ሊል ያስቀመጠውን ዋጋ ቀንሶ ከማድሪድ ጋርም ለመደራደር በጠረጴዛ ዙሪያ ተቀምጧልም ነው የተባለው። ማንቸስተር ዩናይትድ፣ ፓሪስ ሳን ዠርሜን እና ሊቨርፑል ከረጅም ጊዜ በፊትም ሌኒ ዩሮን የማስፈረም እድሉ ካለ በማለት ዙሪያውን ሲታገሉ ቆይተዋል። ነገር ግን አሁን ላይ ይህንን ተጫዋች ለማስፈረም ተመራጩ ክለብ ሪያል ማድሪድ ነው። በዚህም ሪያል ማድሪድ በዋጋው ላይ ለመስማማት ከሊል ጋርም ድርድር ጀምሯል ብሏል ፋብሪዚዮ ሮማኖ። ባየር ሙኒክ በይፋ ተጫዋች አስፈርሟል። የጀርመን ቡንደስሊጋው ክለብ ባየር ሙኒክ ፈረንሳዊውን የፊት መስመር ተጫዋች ሚኬል ኦሊሴን ነው ከክሪስታል ፓላስ ማስፈረማቸውን ይፋ ያደረጉት። ባየር ሙኒክ የ22 ዓመቱን የፊት መስመር ተጫዋች ሚኬል ኦሊሴን በ5 ዓመታት ኮንትራት 50 ሚሊዮን ፓውንድ በሚደርስ ሂሳብም ነው ማስፈረማቸውን ይፋ ያደረጉት። ለትልቅ ክለብ ልጫወት በመሆኑ ደስተኛ ነኝ። ትልቅ ፈተና ነው፣ ነገር ግን ስፈልገው የነበረ ነው። በዚህ ደረጃ ራሴን ማሳየት እፈልጋለሁ ሲል ነው ኦሊሴ ከፊርማው በኋላ የተናገረው። ሊቨርፑል ከግብ ጠባቂው ጋር ሊለያይ ነው። ስፔናዊው የመርሲሳይዱ ክለብ ሊቨርፑል ግብ ጠባቂ አድሪያን ከ5 ዓመታት በኋላ ክለቡን ሊለቅ መሆኑ ተነግሯል። የ37 ዓመቱ ግብ ጠባቂ አድሪያን ከሊቨርፑል ውሉን እንዲያራዝም ጥያቄ ቢቀርብለትም ለመልቀቅ ግን ከውሳኔ ደርሷል። ግብ ጠባቂው በቀጣይ የቀድሞ ክለቡን ሪያል ቤቲስን ለመቀላቀል መቀራረቡን ነው የተነገረው። በአሰልጣኝ አርኔ ስሎት የሚመራው ሊቨርፑል በሚቀጥለው የውድድር ዓመትም ሶስተኛ ግብ ጠባቂ አድርገው ቬትቭላቭን እንዲሁ ወደ ዋናው ቡድን እንደሚያሳድጉ ነው መረጃዎች እየተነሱ የሚገኙት። ብራይተን በይፋ ተጫዋች አስፈርሟል። ብራይተን የአርሰናሉን የ19 ዓመቱን ተጫዋች ኦማሪ ኮዚየር ዱቤሪን ነው በነፃ ዝውውር ማስፈረማቸውን ይፋ ያደረጉት። ብራይተን ተጫዋቹን ከፈረመ በኋላ የምንወዳቸው ባህሪያቶች እሱ ላይ አሉ፣ በቡድናችን ውስጥም አድጎ ትልቅ ተጽዕኖ እንደሚፈጥር እናምናለን ሲሉም ተናግረዋል። የአልኢቲፋቁ አሰልጣኝ የሆነው ስቴቨን ጄራርድ ሜሲን ወደ ሳዑዲ ፕሮሊግ ማምጣትና ወደ አልኢቲፋቅ ማምጣትም ፍላጎቱ እንደሆነ ተናግሯል። ሊዮኔል ሜሲን ወደ ሳዑዲ አልኢቲፋቅ ማምጣት ፈልጋለሁ፣ ምክንያቱም እሱ ታላቅ ተጫዋች ነው፣ ለእኛም እንደሱ አይነት ተጫዋችም ያስፈልገናል ሲል ተናግሯል። ቲያጎ አልካንታራ ጫማውን ሊሰቅል ነው። በቅርቡ ከሊቨርፑል ጋር የተለያየው ስፔናዊው የመሀል ሜዳ ቴክኒሽያን ተጫዋች ቲያጎ አልካንታራ ራሱን ከእግር ኳስ ዓለም ለማግለል ከውሳኔ መድረሱ ተገልጿል። ተደጋጋሚ ጉዳቶች ሲያጋጥሙት የነበረው የቀድሞ የባየር ሙኒክ ተጫዋች ቲያጎ አልካንታራ ጫማውን ለመስቀልም መገደዱ ተዘግቧል። ቲያጎ አልካንታራ አብዛኛውን የእግር ኳስ ሕይወቱንም ያሳለፈው በባየር ሙኒክ ቤት ሲሆን በቆየባቸው 7 ዓመታትም 17 ዋንጫዎችን ማሳካት ችሏል። ቲያጎ አልካንታራ በተጫወተበት ባርሴሎና፣ ባየር ሙኒክ እና ሊቨርፑል ምን አሳካ የሚለውን ስንመለከት ሰባት የቡንደስሊጋ ዋንጫዎችን ከባየር ሙኒክ ጋር አሳክቷል። አራት የላሊጋና እንዲሁ ደግሞ አራት የዲኤፍቢ ፖካል ዋንጫዎችን አሳክቷል። ሁለት የአውሮፓ ቻምፒየንስ ሊግ ዋንጫዎች ያሉት፣ ሁለት የዓለም ክለቦች ዋንጫ፣ ሁለት ዲኤፍኤል ሱፐር ካፕም ዋንጫ ያሳካ ተጫዋች ነው። አንድ ጊዜ ኮፓ ዴል ሬይ፣ አንድ ጊዜ ኤፍኤ ካፕ፣ አንድ ጊዜ የአውሮፓ ሱፐር ካፕ እና አንድ ጊዜ ደግሞ ሱፐር ኮፓ ዋንጫን ማሳካት ችሏል። የፓሪስ ሳን ዠርሜን ኃያልነትን መደምሰስ እፈልጋለሁ ብሏል። የኦሎምፒክ ደማርሴው አዲሱ አሰልጣኝ ሮቤርቶ ዲዘርቢ ኦሎምፒክ ደማርሴን ወደ ኃያልነቱ እንደሚመልሰው ነው ቃል የገባው። ወደ ፈረንሳይ መጥቼ ኦሎምፒክ ደማርሴን የመሰለ ታላቅ ክለብ በማሰልጠኔ ኩራት ይሰማኛል። ማርሴ ታላቅ ቡድን ነው። ስለዚህም ወደ አውሮፓ ቻምፒየንስ ሊግ መመለስም እፈልጋለሁ ብሏል። እንዲሁም ላለፉት ዓመታት ሊጓንን የተቆጣጠረው የፓሪስ ሳን ዠርሜን ኃያልነትን መደምሰስና የማርሴን አብዮትም ማስነሳት እፈልጋለሁ ሲል ነው የተናገረው ሚኬል ኦሊሴ። ኤመርሰን ሮያል ወደ ኤሲ ሚላን ሊያመራ ነው። ኤሲ ሚላኖች የቶትንሃሙን ብራዚላዊ የቀኝ መስመር ተከላካይ ኤመርሰን ሮያልን ለማስፈረም የዝውውር ገንዘብ ለማቅረብ ተዘጋጅተዋል። ሮሰነሪዎቹ ዝውውሩን እስከ 15 ሚሊዮን ዩሮም በማውጣት ተጫዋቹን ወደ ሚላን በዚህ ሳምንት ለማስኮብለልም አስበዋል። ኤመርሰን በግሉ ከኤሲ ሚላን ጋር አስቀድሞ በግንቦት ወር በ5 ዓመታት ኮንትራት ተስማምቶም ነበር ብለዋል። ውድ አድማጮቻችን፣ አሁን ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምትጽፉልን፣ ስለምትከታተሉን ከልብ ከልብ አድርገን ነው ውድ አድማጮቻችን የምናመሰግናችሁ።
ሰላም ሰላም አዲስ ስፖርቶች፣ በየጊዜው ለምታደርሰን መረጃ እጅግ አድርጌ አመሰግናለሁ። ፈቱ ነኝ የአርሰናል ደጋፊ ከሳዑዲ አረቢያ። ከቀጣይ አመት አርሰናል ዋንጫ ያነሳል ብሎናል። ከልብ አድርገን እናመሰግናለን ስለ ተሳትፎ ውድ አድማጫችን። ሰላም አዲስ ስፖርቶች፣ የዘውትር አድማጫችሁ THT ነኝ ከሳዑዲ። ፉአድዬ ይቅርታ አድርግልኝ እንጂ ትናንትና የጠየቅኩህን አልመለስክልኝም። በአውሮፓ ዋንጫ የማን ሀገር ደጋፊ ነክ? ካስጨነኩክ ይቅርታ እለፈኝ፣ ካልሆነ ግን መልስልኝ ብሎኛል። አመሰግናለሁ ለጥያቄው። ከገረመኝ ጨዋታ የእንግሊዝ ጉዳይ ለምን ፎደን የሲቲ አቋሙን አላሳየም? ለሀገሩ ምንም ውጤት ያልሰራ ቢኖር እሱ ነው። አሰልጣኙ ናቸው ተጠያቂው። ድል ለፈረንሳይ ዊሊያም ሳሊባ። እውነት እልሃለሁ ተዘጋጅ ለመሸለም። ፋንታሁን ነኝ ከሶማሊያ የላከልን መረጃ ነው። ከልብ አድርገን እናመሰግናለን። ሰላም ሰላም ወንድሞቼ እንደምን ዋላችሁ? ሲሳይ ነኝ ከሳሪስ አዲሱ ሰፈር የማንቼና የባርሴሎና ደጋፊ ነኝ። ዛሬ እንኳን አንድ ነገር ልናገር። ከዚህ በፊትም ተናግሬዋለሁ። የዋንጫው ባለቤት ስፔን ናት። ከኮፓ አሜሪካ ደግሞ አርጀንቲና። አመሰግናለሁ ብሎኛል። ከልብ አድርገን እናመሰግናለን። ሰላም ሰላም ፉአድ እንዴት ነክ? ቢላል ነኝ ከሳውዲ አረቢያ መካ። የሲቲ ደጋፊ ነኝ። የእንግሊዝ ፕሪሚየር ሊግ መቼ ነው የሚከፈተው? እስከሚከፈትም በጣም ነው የጓጓሁት። ቀጣይ አመትም ሊጉን ማንቸስተር ሲቲ ያሸንፋል ሲልም ሀሳቡን ሰጥቶናል። ሰላም ብያለሁ። አዲስ ቼልሲ ተጫዋች በማስፈረም የሚያክላቸው የለም። ነገር ግን ከአሰልጣኝ እስከ ተጫዋቾች የአንድ አመት ብቃትን ብቻ ያማከለ የሚመስል ነው። በዛ ላይ ደግሞ ጊዜን ያለመስጠቱን ተጨምሮበት እኔ ግን ልቤ እየፈራ ነው ሲልም ሀሳቡን ሰጥቶናል። ከቼልሲ ዝውውር ጋር በተያያዘም የተናገረው ነው። ሪቾ ነኝ የማንቼ። ሰላም ፉአዴ፣ ያንተን ፕሮግራም ሁሌ ያዳምጠዋለው። አጠር ያለ ደስ የሚል ፕሮግራም ነው፣ ቀጥልበት ብላኛለች። ከልብ አድርጌ አመሰግናለሁ። ሰላም ሰላም ካንተና ለጓደኞችህ እንዲሁም ለሀገራችን ይሁንና ገና ዩኒቨርሲቲ ያለው ነው ያንተን ስፖርት ትንታኔዎች የምከታተለው። አሁንም ለወደፊቱ እከታተላለሁ። እድሜና ጤና እመኝልሃለሁ። እባክህ ክሪስቲያኖ ሮናልዶ ቀጣይ የአውሮፓ ዋንጫ ይጫወታል ወይስ አይጫወትም? መምህር አሌክስ ከጎንደር ስደተኛው። መልካም ቀን ለመላው ኢትዮጵያውያን ሕዝቦች ብሎናል። ከልብ አድርገን እናመሰግናለን። ሮናልዶ ከእድሜ ጋር በተያያዘ በቀጣዩ የአውሮፓ ዋንጫ ላይ ይኖራል ተብሎ አይጠበቅም። ነገር ግን በቀጣዩ የዓለም ዋንጫ 2026 ላይ በሚደረገው የዓለም ዋንጫ ላይ ግን ለመካፈል ፍላጎት እንዳለው ሰሞኑን እየተገለጸ ይገኛል መረጃዎቹ። ሰላም ሰላም ለመላው አዲስ ስፖርት አዘጋጆችና ለአዲስ ስፖርት ቤተሰቦች ድል ለነ ቡካዮ ሳካ ብሔራዊ ቡድን እንደሆነ እመኛለሁ። የዘውትር አድማጫችሁ የይርጋ ጨፌው ሳንቾ ነኝ ከቁጠባ ሰፈር የላከልን ሀሳቡ ነው። ከልብ አድርገን አመሰገንን። ሰላም ፉአዴም፣ ስለ ፓሪስ ኦሎምፒክ ጨረፍ አድርገህ አለፍከው። መቼ ነው ግን ያለመካሰስና ያለ ቅሬታ ወደ ውድድር በመሄድ የምንሳተፈው? ምን ጉድ ነው? ታሜ የማንቼው ነኝ ከዶሃ ነው ይህን መረጃ የላከልን ቤተሰባችን። ወንድሜ አቀራረብህ በጣም ደስ ይላል። ምርጥ አቀራረብ ነው። በርታ። ቢላል ከሳዑዲ ጅዳ የላከልኝ መረጃ ነው። አመሰግናለሁ። ሰላም ሰላም አዲስ ስፖርቶች፣ በየጊዜው ለምታደርሰን መረጃ እጅግ አድርጌ አመሰግናለሁ። ፈቱ ነኝ የአርሰናል ደጋፊ ከሳዑዲ አረቢያ። ቀጣይ ዓመት አርሰናል ዋንጫ ያነሳል ሲልም ነው ሀሳቡን የሰጠን። ሰላም ሰላም አዲስ ስፖርት family ዎችና ፏዴ እንዴት አደራችሁ? ትላንትና ኢንግላንድን የሚያስጠላ ጨዋታ ተጫውታ ድል ስላረገች በጣም ደስ ብሎኛል። እናም ፏዴ ሀገሬን ልገባ ያሰብኩት ጊዜ ስለሆነ በሰላም ከገባሁኝ ስቱዲዮ እንደምትጋብዘኝ ተስፋ አደርጋለሁ። የአዲስ ስፖርት ሱሰኛ ነኝ። ሙባረክ ነኝ ከኬፕታውን ከተማ። Always አርሰናል ብሎኛል። ከልብ አድርጌ አመሰግናለሁ ቤተሰቤ። ችግር የለውም እጋብዝሃለሁ፣ ምንም ችግር የለውም። ሰላም ሰላም አዲስ ስፖርቶች፣ እንግሊዝ ዋንጫ ልታነሳ ትችላለች ልክ እንደ ኮት ዲቯር። ስለ ማንቼ ንገሩኝ። ጥጋቡ ነኝ ከደቡብ አፍሪካ ያለን ቤተሰባችን አለ። ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአዴ እንዴት አደርክልኝ? ሁሌ ትመቸኛለህ። መቻልም ሁለተኛ መጨረሱ አይከፋኝም። ቀጣይ ዋንጫ ያነሳል። ወታደር ይስሐቅ ቦጋለ ነኝ ከሶማሊያም። ሳካ ደስ ብሎኛል። ለአርሰናል ምን አዲስ ነገር አለ ፉአድዬ ብሎኛል። ከልብ አድርጌ አመሰግናለሁ ስለምትከታተለኝ የዘውትር አድማጬ ከልብ አድርጌ አመሰግንሃለሁ። ሰላም ይብዛ አዲስ ስፖርት፣ ፍሬህይወት ነኝ የሲቲዋ ከሳዑዲ አረቢያ። አውሮፓ ዋንጫ በተረፈ ወንድም የአዲስ ስፖርት ይመችክ፣ እወድሃለሁ ብላኛለች። ከልብ አድርጌ አመሰግናለሁ። እሷም የዘውትር አድማጫችን ናት። ሰላም ፏዴ፣ እንግሊዝ ምንም ፍጻሜ ብትደርስም ዋንጫውን የማንሳት ችሎታ የላቸውም። በተለይ ደግሞ ሃሪ ኬንና ሳውዝጌት እያሉ ዋንጫውን ማሰብ ከባድ ነው። ስሜ ደስታ አለመት ሆኖ ብሎኛል። ከልብ አድርጌ አመሰግናለሁ። ሌላኛው ሀሳቡን የሰጠን ቤተሰባችን ሰላም ፉያ፣ አቀራረብህ ማራኪ ነው፣ በጣም ይመቸኛል። የኔ ግምት የአውሮፓ ዋንጫ እንግሊዝ ታነሳለች። አብዲ ነኝ ከበረሃዋ ንግስት ከድሬ የላከልን ሀሳቡ ነው። እሱንም ከልብ አድርገን ነው የምናመሰግነው። ሰላምና ጤና ይስጥልኝ የአዲስ ስፖርት ቤተሰቦች፣ ሁሌም ፕሮግራማችሁን ሳላደምጥ አልውልም። እናም በጣም ወዳችኋለሁ። በለጠ ማቴዎስ ነኝ ከኬፕ ታውን የማንቼ ደጋፊ ነኝ ብሎናል። ከልብ አድርገን እናመሰግናለን። አዲስ ስፖርት ቤተሰቦች በጣም ደስ ብሎኛል። እንግሊዝ ቡድኑ ስለ ግማሽ ፍጻሜ ስለደረሰ በዚህ አጋጣሚ ባሎንዶር ቤሊንጋም ሊያሸንፍ እድሉ ሰፊ ነው። ባህሩ ነኝ ባህሩ በላይነህ ከግብጽ ነው ይህንን መረጃ የላከልን። አዎ፣ በተለይ ደግሞ ብራዚል ከኮፓ አሜሪካ ውጪ መሆኗን ተከትሎ የቪኒሺየስ ጁኒየር እና የቤሊንግሃም ፉክክር ይጠበቅ ነበር በባሎንዶሩ ላይ። አሁን ብራዚል ከውድድር ውጭ ሆናለች። በአውሮፓ ዋንጫ ላይ ደግሞ የነ ጁድ ቤሊንግሃም ሀገር እንግሊዝ ስላለች የተሻለ እድል ሊኖረው እንደሚችል ይገመታል። ፏዴ በርታ ወንድማችን ወዳለው ኢንድሪስ ነኝ ከጅቡቲ፣ ድል ለእንግሊዝ ብሔራዊ ቡድን ብሎናል። ከልብ አድርጌ አመሰግናለሁ። ውድ አድማጮቻችን ስለምትጽፉልኝ ከልብ አድርጌ ነው የማመሰግነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁ፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።